ደግ ደግሽን እንስማ የእኛን ባህር ዳር ቆንጆችን ከተማ እንኳን ገባችሁ ብለሽ ሩቅ እንግዳች ሲመጣ እንኳን ቆየሽኝ እያለ የፍቅርሽን ጽዋ እንዲጠጣ።
ሰላም ጤና ይስጥልኝ ውድ ተመልካቾቻችን፣ በየሳምንቱ በዚህ ሰዓት የሚደርሰው ጣና ፈርጥ ዝግጅታችን ተጀምሯል። በዛሬ ዝግጅታችን በክረምት ወራት እየተከናወኑ ከሚገኙ የበጎ ፍቃድ ተግባራት ውስጥ የተወሰኑትን ይዘን መጥተናል። አብራችሁን ቆዩ። የበጎ ፍቃድ አገልግሎት ያለማንም ቅስቀሳ በበጎ ፈቃደኛ ግለሰቦች መልካም ፈቃድ የሚሰራ ተግባር ነው። በዚህ ተግባር ውስጥ ገንዘብ ያለው በገንዘቡ፣ ሀሳብ ያለው በሀሳቡ፣ ጉልበት ያለው በጉልበቱ፣ አቅሙ የፈቀደ ሁሉ የሚሳተፍበት መልካም ስራ የሚሰራበት መንገድ ነው። በባህር ዳር ከተማ በተያያዘው ክረምት ወር የተለያዩ የበጎ ፍቃድ አገልግሎት ተግባራት እየተከናወኑ ይገኛሉ። በዚህ የበጎ ፍቃድ ተግባር ውስጥ የቤት እድሳትና ጥገና፣ ሕፃናትን ማስተማር፣ የደም ልገሳና ሌሎችም የበጎ ፍቃድ ስራዎች እየተሰሩ ይገኛሉ።
ብዙ ስራዎችን ነው እየሰራን ያለን። ወደ 150 ልጆች ነን አጠቃላይ። የአረጋውያንን በመንከባከብ አንደኛ፣ ሁለተኛ ደግሞ የአቅመ ደካሞችን ቤት እንደ ቀበሌ ወደ 12 ቤቶችን፣ እንደዚሁ ደግሞ ሰፈር ላይ ብዙ ሽንት ቤቶች የተበላሹ አሉ። አቅመ ደካሞች መጠቀም የማይችሉበት በጣም ብዙ ሽንት ቤት የተበላሹ ነበሩ። እነሱን ወደ አምስት ሽንት ቤት ማሰራት ችለናል። ሲቀጥል ደግሞ ደም ለግሰናል። ከዛ በተረፈ ደግሞ የሚያስጠኑት በትምህርታቸው የተሻሉ ልጆች የምንላቸውን ትምህርት በማስጠናት የበጎ አድራጎት ፈቃድን እየሰራ እንገኛለን።
ከድሮ ጀምረን ከህጻነት ጀምረን የምናየው ችግር አለ። ማለትም ክረምት ላይ ጎርፍ የሚሞላባቸው ቤቶች አሉ። እንዲሁም ደግሞ ክረምት ላይ ሽንት ቤቶች ይሞላሉ። እንዲሁም ከክረምታም አልፎ በጋ ላይ ምንም አይነት የመጸዳጃ አገልግሎት አይኖርም ነበርና እንዲሁ እኛ ወጣቶች በመደራጀት እኛ ብቻ ሳንሆን ወደ 150 የሚሆን ከዛም በላይ የክፍለ ከተማው ተደራጅተን እየሰራ እንገኛለን። ሌላው ደግሞ ወደ አምስት ሽንት ቤቶችን በክፍለ ከተማው በአዲስ መልኩ ማለትም እድሳት ሳይሆን በአዲስ መልኩ ፈርሰው እንዲሰሩ ተደርጓል። እንዲሁም ደግሞ ሌሎች ደግሞ በአረጋውያንን በመርዳት ቤታቸውን ማለትም ጧሪ ቀባሪ የሌላቸውን እነሱን በመሄድ ሄደው ከቤታቸው ልብሳቸውን በማጠብ እንዲሁም ደግሞ አስቤዛ በማቅረብና የተለያዩ ነገሮችን በማድረግ ከተለያዩ የረጂ ድርጅቶች ጋር በመሆን ለምሳሌ JH ፕሮጀክት ጋር በመሆን የተለያዩ ስራዎችን አከናውናል። እንዲሁም ደግሞ ለክረምት ላይ ደግሞ ምንጭ የሚወጣባቸው ቆርቆሮ የሚያፈስባቸውን ደግሞ ወደ 12 የሚሆኑ አረጋውያን ቤቶች ደግሞ እየተሰሩ ይገኛሉ በአሁኑ ሰዓት ማለት ነው።
የምናስተምራቸው በአካባቢያችን ያሉ ህጻናት ናቸው። ከዛ በበጋው መደበኛ ትምህርት ሲማሩ የቆዩ፣ ክረምት ላይ ደግሞ የእረፍት ጊዜ ላይ ያሉ ናቸው። ግን ያላቸውን ጊዜ ሙሉ ለጨዋታና ለተለያዩ ነገሮች ከሚያባክኑ ያላቸውን ጊዜ በአግባቡ እንዲጠቀሙ እናስተምራቸዋለን። የክፍላቸው ደረጃ የተለያየም አሉ። ግን በ average ወስደን ለጋራ እንትን ሊላቸው የሚችሏቸውን ነገሮች እናስተምራለን። ለምሳሌ እንደ ሀገር ፍቅር፣ ንጽህና አጠባበቅ፣ በቃ አሁን ላይ ለልጆች ያስፈልጋቸዋል፣ ከትምህርት ቤት ሊያገኟቸው አይችሉም ብለን የምናስባቸውን ነገሮች ከትምህርታዊ እውቀቱ በተጨማሪ እናስተምራቸዋለን።
በዋናነት እንግዲህ የአረጋውያን አዲስ ቤት መስራት፣ የአረጋውያንን አዲስ ቤት የተቸገሩ ጥገና፣ መጠገን፣ ችግኝ ተከላ፣ ጽዳት፣ የቦይ ማፋሰስ፣ አጠቃላይ በጤና ዙሪያ ግንዛቤ መፍጠር፣ የስፖርት ክህሎቶችንም አማካኝነት እሱን ማድረግ ብዙ ልዩ ልዩ ስራዎችን እየሰራን ያለንበት ሁኔታ ነው ያለው ማለት ነው።
በዚህ የክረምት በጎ ፍቃድ ስራ ከተሰሩ ስራዎች የአቅመ ደካሞችን ቤት መጠገንና የከፋ ችግር ያለባቸውን ቤቶች ደግሞ ሙሉ በሙሉ አፍርሶ መስራት አንዱና ዋናው የበጎ ፍቃድ ተግባር ነው። እነዚህ ቤቶች ለመኖር የማይመቹ እንደነበሩ በጎ ፈቃደኛ ወጣቶችና ስራውን የሚያስተባብሩት ይገልጻሉ።
አስቸጋሪ ቤቶች፣ ምንጭ የሚያመነጭባቸው ቦታዎች፣ በጣም ፍሳሽ ያለባቸው ቦታዎች ነው የነበሩ። አሁን ላይ ከተሰራ በኋላ በቃ በጣም ደስተኞች ናቸው እነሱ ራሱ በጣም በብዙ መልኩ በቃ በጣም ተደስተው ነው ያሉ። እንደምታዩት ቤቱንም አሪፍ ነው የተሰራ የነበረው። በጣም ደስ የሚል ሁኔታ ነው ችግሩ እንትን ያለ ማለት ነው።
መጀመሪያ እኛ ስንጀምረው እንደማይሳካ አይነት ነገር ነበር ስንጀምረው። ምክንያቱም እኛ ህጻኖች እኛ ወጣቶች ሆነን ሳይሆን እናቶቻችንም እንደው ስንት ቦታ አልቅሰዋል በዚህ ጉዳይ ማለት ነው። ቤቱ ይታደስልን፣ ሽንት ቤቱ ይሰራልን በሚል ጉዳይ ከዚህ አንስቶ እስከ ከንቲባ ቢሮ፣ ውሃ ፍሳሽ ምናምን የተለያዩ ነገሮች ሂደዋል። ምንም መፍትሄ አልተሰጠም። እኛ ስንጀምረው በድፍረት ነው፣ ግን ክፍለ ከተማውም ስለረዳን በማገዣ ወረቀትም የተለያዩ ነገሮች በማድረግ የቺ ፕሮጀክት የኛውን በማጠናከራችን እኛ ወጣቶችን በማደጋችን በመነሳታችን ውሃ ፍሳሽን ቀጥታ ስንጠይቀው ያለምንም እንትን ምላሽ ቀጥታ ነው እሺ የተባልነው። እሺ እንደተባልን ደግሞ እኛ ምን ማድረግ አለብን የሚለውን ነገር ነው ዘኋላ የተነሳ። መጀመሪያ እኛ እቅድ አላወጣንም። እስኪ መጀመሪያ ይሄን ሀሳብ እናንሳ የሚል ሀሳብ ነበር የመጣልና ቀጥታ ውሃ ፍሳሽ እሺ ስንባል ሀሳባችን ቀጥታ ምንድነው እኛ ሽንት ቤቱ ማጸዳዳት ነበረ። ምክንያቱም ቦታውን free ነው ማየት አለባቸው፣ ያውቁታል። ከዚህ በፊትም ከአንድም ሁለት የመጣው እሺ እሺ እየተባለ ነበር የሚሄድና አሁን በተለየ መልኩ የኛም ወጣት የኛ ተነሳሽነትም የኛ ስራም የማህበረሰቡን ችግር በመረዳት ይኸው እነዚህ ችግሮች ለመፍታት ችለናል ማለት ነው። ይህን ግን ይህንን ስራ የሰራ ነው ከኛ ጀርባ ደግሞ ቤተሰቦቻችን አሉ። ከቤተሰቦቻችን ጀርባ ደግሞ ክፍለ ከተማው አለ። ይህን ስራ እንድንሰራ ያደረገን ማለት ነው። ማለትም ይህን ስንል ከኛ ኋላ እኛ ወጣት ነን፣ ማንም አያውቀንም። ግን ደግሞ የክፍለ ከተማውን ወረቀት ይተር በመያዝ ግን ያን ነገር ለማድረግ ችለናል ማለት ነው። አሁን ደግሞ እንዲሁም ይህንን voluntary ፕሮግራም የጀመርነው ከክረምት በፊት ነው። ሁሌም በየአመቱ ወጣቶች ክረምት ሁሌም በየሀገራቱ ይደራጃሉ። ሁሌም የክረምት በጎ ፈቃደኛ አለ። እኛ ደግሞ ቀደም ብለን የተደራጀነ ይህን ስራም ሰርተናል ማለት ነው።
ያለንበት አካባቢ በግሽ አባይ ክፍለ ከተማ አብነት ቀበሌ ስር የሚገኝ መናኸሪያ፣ የድሮ መናኸሪያ አሮጌው መናኸሪያ ጀርባ ወይም እንደ ቀበሌ አጠራር መናኸሪያ ብሎክ ብለን የምንጠራው አካባቢ ነው ያለነው። መጀመሪያ ላይ እነዚህ ቤቶች በጣም ውሃ የሚያፈስባቸው ረጅም ዓመት ከተሰሩ ረጅም ዓመት የነበሩ በመሆናቸው ውሃ በጣም እየሄደባቸው ሰዎች በጣም እየተሰቃዩ በአመት በአመት ሁል ጊዜ ውሃ እየጠለቁ ነበር የሚኖሩ። ዘንድሮ ይህን ችግራቸውን አይቶ በከተማ አስተዳደር አመራሮች ተነሳሽነት እነዚህን ስድስት ቤቶች በአዲስ አፍርሰን እንደ አዲስ እየሰራን እንገኛለን ማለት ነው። በጣም ዝቅተኛ ነዋሪ ብለን የምንጠራቸው እናቶች ናቸው። ሁሉም ስድስቱም የተሰራላቸው አረጋውያን ናቸው። አጋጣሚም እዚህ አረጋውያን የሚያግዝ በወንድማችን በአቶ ዳኜ የተቋቋመ ድርጅት አለ። በዛ እየተረዱ የሚገኙ እናቶቻችን ናቸው። የዕለት ጉርሳቸውን የሚያገኙትም መናኸሪያ ላይ ወለል በማሳደር የሚተዳደሩ እናቶች ናቸው እና ከችግራቸው አንጻርም ይህም ቤት ብዙ ጊዜ ጥያቄ ነበራቸው እና ዘንድሮ እንግዲህ እንባቸውን ለማበስ ጫፍ ደርሰናል ማለት ነው። እንደ አጠቃላይ እንደ ቀበሌያችን የተሰሩ ቤቶች ወደ 16 ናቸው። ሙሉ ለሙሉ ፈርሰው የተሰሩ አሉ። ጣራ ያደስናቸው አሉ። አንዳንድ ማስተካከያዎችን ያደረግንላቸው ሰዎች አሉ። 16 ቤቶችን አድሰናል። ይህን 16 ቤት ስናድስ ቅድም እንደተናገርኩት ኢየሩሳሌም ወይ ፋና ሕጻናትና አረጋውያን መረዳጃ ማህበሩ እሱ በበኩሉን ወደ ስድስት ሰባት ቤቶችን አድሶልናል። ሌላው አካባቢ ማህበረሰብ ወጣቶችን በማስተባበር እንደዚሁ አንድ አራት ቤት አድሰናል። ከተማውም እንደዚህ ስድስት ቤት ሰጥቶ የሰራንበት አግባብ አለና ወደ 16 ቤት ማህበረሰቡን እና ተቋማትን በማስተባበር እየሰራን እንገኛለን።
ወይዘሮ አንጓች አዱኛና እማሆይ ገዳሽ ገናናው በዚህ የክረምት ወር የበጎ ፍቃድ ስራ በበጎ ፈቃደኛ ወጣቶችና በጎ ፈቃደኛ ድርጅቶች ቤታቸው የተጠገነላቸው ነዋሪዎች ናቸው። ቤቶቹ ከመጠገናቸው በፊት ለመኖር የማይመቹ እንደነበሩ ነግረውናል።
መጀመሪያ የምንኖረው በጣም የወደቀ በማዳበሪያም በምንም በጣም ሸፋፍነን ምናምን እንደነገሩ ነበር የምንኖረው እና ፍሳሽ በበላያችን ነው የሚሄድ። ያው ምኑንም ምኑንም እየወታተፍን ምናምን ነበር። በጣም ስቃይ ነበር የምንኖረው ኑሮ። አሁን ግን ያው ኢየሩሳሌም ካፋና ጋር ተደራጅተው አድሰውልናል። በጣም ነው የምናመሰግን። ሀገሬን ምንም በላይ አመሰግናታለሁ። እሷ ናት በጣም የተባበረችኝ።
ብዙ ጊዜው ነው ቀበሌ ነው የሰጠኝ። ድሮ ድሮ ነው የሰጠኝ ቀበሌ። ቤት አልሰራውም፣ ልጅ አሳድጋለሁ አስተምራለሁ ብዬ ልጅ አስተማርኩ፣ ስራ አሳዝኩኝ። አንዲቱ ብቻ ስራ ያላዘች፣ ሶስቶች ስራ አራት ልጅ ቀበርኩኝ። ተንከላቸው 30 ዓመት ሰርቼ ነበር። ጤና አጣሁ። ማንም አውቅ ብሶቴን፣ ማንም ማንም እሱ ነው የሚያውቅ ብሶቴን፣ እሱን ያብራራልኝ። ጦም ማደሬን፣ መንከላቸቴን፣ ልጆች መሞቱን፣ መሰቃየቴን እሱ ነው ያወቁ የሚያውቁ እሱ ነው። ባላበላው ባላጠጣው ዳውኝ ያሳደግኩትን ትልሲያ ያሳደግኩት እና እሱ ነው ብሶት የሚያውቅ። ቤቱ ፈራርሶ ነበር። እንዲች ነበረች፣ እንደዚች እንደዚህ ተጎንብሼ ነበር ምገባ። አዎ ወድቆ ፈርሶ ነበረ።
ፈራርሶ ነበር፣ ወድቆብኝ እንዲህ ሆኖ ተገምሶ እንዲህ ሆኖ ተከፍቶ እንደ ደጃፉ ክፍት ነበር። ሰው ያስገባል፣ ድመት ይሾልካል፣ ውሻ ይገባል።
ቤታቸው በፊት ከነበረው ተሽሎ የተጠገነላቸው ወይዘሮ አንጓች አዱኛና እማሆይ ገዳሽ ገና ነው የበጎ ፈቃደኛ ወጣቶችን አመስግነዋል። የእነዚህን ደስታ የተመለከቱት በጎ ፈቃደኞችም እንዲህ አይነት ደስታን መመልከት ከዚህ በላይ ጠንክረን እንድንሰራ ስንቅ ይሆነናል ይላሉ።
አይ በጣም አሁን ለውጥ አለው። በጣም ስወጣ ስገባ ራሱ ተደስቼ ነው የምወጣ የምገባ። እግዚአብሔርን እያመሰገንኩ እግዚአብሔር በታች እነሱን እያመሰገንኩ ነው የምኖረው። በጣም ለውጥ አለ አሁን።
አሁን ተተሰራ አዲስ ተሆነ ይኸው ግጥምጥምጥምጥምጥም ብሎ አምሮበት ከቴም እንዲሆኑ አለማየሁኝ እዱኛ አየሁኝ። ያ ሁላ ቀረልኝ፣ ያ ሁላ የፈረሰ ቀረ። እድሜ ጤናውን ይስጣችሁ ለእናንተ ለሱ።
ስሜታቸው መግለጽ አይችሉም። በሀሳብ ተናግረው በእንባቸው ነው መግለጽ የሚችሉት እና ያን ነገር ስናደርግ ከእነሱ በቃ ሳቲስፋክሽን ያገኘው ምን ልበል ምርቃናቸው ለእኛ ትልቅ ነገር ነው። ዛሬ የእነሱ ምርቃን ነው እዚህ ቦታ ልንደርስ ያደረገን፣ ነገም ደግሞ ሌላ ቦታ ላይ እንድንደርስ ስለሚያደርግ የእነሱ ደስታ ማየት በቃ ለእኛ ትልቅ ነገር ነው ማለት ነው። ምክንያቱም እነሱ ናቸው ከስር ጀምሮ ያሳደጉን ስለምናያቸው ክረምት ላይ ሙልት ይላል በጣም እና እንደዚህ እያወጣን ማታ አዳሩ ላይ ተኙ አልጋቸው ላይ እየገባባቸው ነበር የሚሆን። እንዲሁም አሁን ካያችሁት ቤቱ እንዲሁም ከፍ ብሎ ከምታዩት በላይ ከፍ ብሎ ሲሰራም እዚህ በኋላ ደግሞ 1 ሜትር ከፍ ብሎ ከሁሉም በላይ እንደሚሰራ ነው ያየነው። ሽንት ቤቱን ደግሞ የምታዩት ከሆነ ደግሞ ትልቅ ሰው መቀመጥ ለማይችል ደግሞ ይሄ ያኛውን ሲልኩን ንስራ የሚመስለውን ያን ነገር ተዘጋጅቶ ሁሉ ነገር ተደርጎላቸው ይኸው እንግዲህ በምናየው መልኩ ደስ የሚል ምርቃን ደስ የሚል አሁን እናቶቻችን ደስታቸው ደስታችን ነው። ሲስቁ ለእኛ ደግሞ ትልቅ ነገር እናገኛለን። የነሱ ደስታ ደግሞ ለእኛ ስንቅ ስለሚሆን ማለት ነው።
በጣም ደስተኛ ናቸው። መግለጽ ራሱ አይችሉም። አንዳንድ የሚያለቅሱበት ሁሉ አጋጣሚ አለ። ልብሳቸው ይታጠብላቸዋል፣ ቤታቸው ይጸዳላቸዋል። ልብስ እንኳን ስናጥብ ሳይብን የንጽህና መጠበቂያውን እኛ ሁሉ አሰባስበን ይዘን ሂደን ነው የምናደርግላቸው እና እጅግ በጣም ነው የሚደሰቱት። መርቀውን ተደስተው ነው የምንሄድ። እኛም እጅግ በጣም የአእምሮ እርካታ ነው ያገኘ ነው፣ እጅግ በጣም ማለት ነው።
ስሜቱ እንዲሁ በቃል የምንገልጸው ስሜት አይደለም። እንግዲህ ውሃ ሲፈስበት ሲሄድበት የነበረ ሰው አሁን የተሻለ ቤት ሲያገኝ የሚሰማው ስሜት እንግዲህ እናንተ መገመት ይቻላል፣ እንዲሁ ያየው ሰው መገመት ይቻላል። እና እንዲሁ በእንባ ነው ለመግለጽ የሞከሩት። እኛ ባህር ዳርን አቆርቁረናል፣ እንዲሁ ተረስተን ነበር የሚል ስሜት ነበራቸው። አሁን ግን እንደዚህ አይነት በተለይ የከተማ አስተዳደሩ initiative ኡን ወስዶ ይህንን የመሰለ ቤት ሲያሰራላቸው በቃል የሚገለጽ ስሜት አይደለም። የዚህ ቤት መጀመር ሌሎች ቅድም ያላቸውን ቤቶች ለመሰራት እርሾ ነው የሆነልን። ለምን ሰው ዝም ብሎ ቤት የሚሰራ አልመሰለውም ነበር። በጎ ፍቃድ የሚነሳው ከዜሮ ነው ብለን ሁሉም በጉልበቱ በእውቀቱና በገንዘቡ የሚለውን አስተባብረን ስለሆነ አሁን እኔ ብር የለኝም ብሎ ወደ ኋላ የሚቀር የበጎ ፍቃድ አገልግሎት የሚሰጥ አካል ጉልበቱም በብር እንደሚተመንና አስተዋጽኦ እንዳለው የተረዱበትና ሁሉም በተለይ የኛ አካባቢ ወጣቶች የአብነት ቀበሌ ወይም ድሮ 12 ብለን የምንጠራው አካባቢ ወጣቶች የመረዳዳት ባህላቸውም የጎለበተ ስለሆነ ከዛ አንጻር ነው እየተሰራ ያለው።
ሰውን ከማስደሰትና የሰውን ችግር እንደመረዳት የሚያስደስት ነገር የለም። ሰው ሆነ እንደ ሰው ስታስብ ማለት ነው። እና የእነሱ ደስታ እንግዲህ ምንም ቤት የሌላቸውን ቤት እንዲኖራቸው ማድረግ፣ ዝናብ አስቸግሯቸው ለመተኛትም ለመቀመጥም ለመብላትም የተቸገሩትን አግኝተናል። እነሱ በዛ ልክ ቤታቸውን አድሰላቸው፣ በዛ ልክ አዲስ ቤት ሰርተላቸው ኢብን ከዚህም ባለፈኛ እንደ እንትንም ከበጎነት ጋር ተያይዞም ቢሆን ቁጭ ብለንም በዘንድሮ ዓመት ትኩረት ያደረግነው በዚህ ወር ውስጥ ማለት ነው ቤት የሌላቸውን የቀበሌ ቤት ሁሉ እንዲያገኙ ስራ ሰርተናል እኛ ማለት ነው። እና በዛ ልክ እንትን ያለው በጣም ደስታ ነው የሚሰማ። ኢብን ከቅርብ ሆነህ ስትረዳው ይሄ ሁሉ ችግር አለ ወይ እኛ ለካ ከተጋገዝንና አንዱ ነን ከተደማመጥን ብዙ ችግር መፍታት የሰውን ሰውን ማገዝ እንደምንችልና የሰውን እንትን መረዳት የምትችልበት አይነት ሁኔታ ላይ ነው ያየነው።
ከቤት ጥገና ባሻገር ህጻናትን ማስተማር ሌላኛው የክረምት የበጎ ፍቃድ ስራ ነው። የተሻለች ሀገር ለመገንባትና የህፃናትን የነገ ተስፋ ብሩህ ለማድረግ ዛሬ ላይ መስራት ግድ ይላል የሚሉት በጎ ፈቃደኛ ወጣቶች በክረምት ወቅት ከትምህርት ገበታ ውጭ የሚሆኑ ህጻናትን እያስተማሩ ይገኛሉ።
ከ40 ከ50 ያላነሱ ተማሪዎች አሉ። ሁላችንም ግን በአንዴ አይደለም የምንመጣው፣ በፕሮግራም ተከፋፍለን በየተለያዩ ቀኖች እንመጣለን።
ሶስትም አራትም እየሆንን ልጆቹን የተለያየ የተለያየ ክፍል ስለሆኑ የተለየ እገዛ ስለሚያስፈልጋቸው እንደዛ እየሆንን እናስተምራለን። ከጀመርን አንድ ወር ምናምን አካባቢ ይሆነናል። በሳምንት 3 ቀን ምናምን አካባቢ እናስተምራለን። ነገ ላይ ሀገር የሚረከብ ዛሬ ያስተማርነው ትውልድ ነው። ዛሬ ሀገራችን ሰላም አለመሆኗ ወይም ያለንበት ሁኔታ ትናንት ያደግንበት የመጣንበት መንገድ ነው የሚወስነው። ስለዚህ ዛሬ የሚያድጉ ህጻናቶችን በተሻለ መንገድ ከቀረጽናቸው፣ በአካዳሚካል እውቀትም በስነ ምግባርም በሀገር ፍቅርም ካሳደግናቸው ነገ ሀገራችን ሰላም ማትሆንበት፣ የተማረ ዜጋ ማይኖርበት፣ ሀገራችን ማትለወጥበት ምንም ምክንያት ስለሌለ ሁሉም ሰው ያለውን ትርፍ ጊዜ እንደኛ እንኳን ሰብስቦ ማስተማር ባይችል በቤት ውስጥ ያሉ ልጆችን በማገዝ የተሻለ ትውልድ መፍጠር እንችላለን። ያለፉት class ላይ የሚማሩ ልጆች ከሆኑ የከበዳቸውን ነገር አውቀው ለቀጣዩ አመት ዝግጁ እንዲሆኑ እናደርጋቸዋለን። ያልደረሱበት class ላይ የሚማሩ ልጆች ደግሞ ሲገቡ አዲስ ከሚማሩት ነገር ተማሪዎች ጋር የተለየ የተሻለ ነገር አውቀው ተወዳዳሪ እንዲሆኑ፣ የተሻለ እውቀት ይዘው እንዲገቡ፣ የሚማሩት ነገር አዲስ እንዳይሆንባቸው ያደርጋል። ትምህርት ቤት ውስጥ የሚወስዷቸውን እንግሊዘኛ ቋንቋቸውን እንዲያሻሽሉ፣ የሂሳብ አቅማቸው እንዲያድግ፣ አካባቢ ሳይንስ ምናምን እናስተምራለን። ከዛ ውጪ ደግሞ የሀገር ፍቅር አለ፣ ንጽህና አለ፣ ግብረ ገብ አለ። በመደበኛው ትምህርት ከሚያገኟቸው የበለጠ እዚህ እኛም ስለምናውቃቸው በቅርብም ልጆቹን እንደዛ እያስተማርን ክረምት ጊዜያቸውን በአግባቡ እንዲጠቀሙ እናደርጋለን። አንድ class ውስጥ አንድ አስተማሪ ብቻ አይደለም የሚገባው። አሁን በእኛ ተከፋፍለን ነው፣ ብዙ ነን። በአንዴ ለምሳሌ ሶስት ሰው አራት ሰው ሊገባ ይችላል። አንድ አይነት ነገር ብናስተምርም አቀባበላቸው የተለያየ ስለሚሆን እንደየአቀባበላቸው treat እናደርጋቸዋለን ልጆቹን ማለት ነው። የተለየ እገዛ የሚያስፈልገው ሰው ከሆነ ከሚፈጥኑት ጋር እየሄደ እንዳይጨነቅ በጎን አንድ አስተማሪ ለብቻው እንትን ሊለው ይችላል። የከበደውን ነገር አሳይቶ ከልጆቹ እኩል እንዲራመድ ያደርገዋል።
የመጽሐፍት አቅርቦትና የመማሪያ ቁሳቁሶች መሟላት ለመማር ማስተማር ስራው የቀና መሆን አስተዋጽኦ ከፍ ያለ ነውና የትምህርት ግብዓቶች ለእነዚህ ህጻናት ቢቀርቡ ህጻናቱ ትምህርቱን የበለጠ እንዲወዱ ያደርጋልና እዚህ ላይ ድጋፍ ያስፈልጋል ይላሉ ህጻናትን ሲያስተምሩ ያገኘናቸው በጎ ፈቃደኞች።
ለልጆቹ ድጋፍ ያስፈልጋቸዋል። አሁን ድጋፍ ብቻ ሳይሆን ተነሳሽነት ኖሯቸው እንዲመጡ ማድረግ ይኖርብናል። የሚማሩበት ደብተር፣ የሚማሩባቸው ቁሳቁስ፣ አሁን ላይ ደግሞ መጽሐፍ እንኳን ለኛ ክረምት ልናስተምር ቀርቶ ትምህርት ቤት ላይም print እያደረጉ ነው የሚጠቀሙ፣ soft copy ም እየወሰዱ ምናምን ነው የሚማሩትና የተሻለ መጽሐፍ አቅርቦት ቢኖርላቸው፣ ጓጉተው እንዲመጡ ደግሞ ሳቢ የሆነ environment ቢኖር class ውስጥ፣ ከመማሪያ መሳሪያዎች ምናምን አንጻር ድጋፍ ቢደረግላቸው የተሻለ ነው ለልጆቹ። መርጃ መሳሪያ፣ ማስተማሪያዎች ልጆቹን ከመናገር ባለፈ እየሰሩ ምናምን እንዲማሩ ማድረግ የምንችላቸው። አሁን እንትናቸውን እየጠየቅናቸው ነበረ፣ ወደፊት መሆን የምትፈልጉትን አላማችሁ ምናምን እያልናቸው ነበር። ከዛ አንጻር ሞክረው እያዩ ምናምን እየሰሩ እንትን ማለት የሚችሉ ልጆች ሊኖሩ ይችላሉ፣ ወደፊት መሆን ከሚፈልጉት አንጻር ማለት ነው። ሲማሩ የሚጠቀሙባቸው እንደዚህ እየሰሩ ደግሞ እየሞከሩ ሊያቸው የሚችሉ material ኦች ቢኖሩ፣ እንዳልኩ ደግሞ መጽሐፍቶች ቢኖሩ። አንዳንድ ልጆች አሉ ባለፈው ጊዜ የተማሩበትን ደብተር የተቀደደ ምናምን ይዘው የሚመጡ ልጆችም አሉ። ለእነሱም የመማሪያ መሳሪያዎች ምናምን ቢሟሉላቸው የተሻለ ነው።
በዚህ የክረምት የበጎ ፍቃድ ስራ ላይ የተሰማሩት ወጣቶች የበጎ ፍቃድ ስራዎች ከዚህ በተሻለ መንገድ መቀጠል እንዳለባቸው ይናገራሉ። የበጎ ፈቃደኛ ወጣቶች ቁጥር ከጊዜ ወደ ጊዜ እየጨመረ እንደመጣ የሚገልጹት የበጎ ፍቃድ ስራዎች አስተባባሪዎችም ለበጎ ፍቃድ ስራ የሚሰጠው ትኩረት እየተሻሻለ መምጣቱን ማሳያ እንደሆነ ይናገራሉ።
በአሁኑ ሰዓት እንደምናየው በክፍለ ከተማችን እንደምታዩት እዚህ ጋር የመጣንበትም የትምህርት ቦታ ነው። ክረምት ላይ ትምህርት ይሰጣ ይገኛል። እንዲሁም ደግሞ ያልመጡም አሉ። ይሄ አሁን የኛ የጀመርነው voluntary አንደኛ ዙር ነን እኛ፣ ሁለተኛ ዙር ተጀምሯል። አሁን እነሱ ደግሞ በስራችን ይገኛሉ። እነሱ ደግሞ ስራ ላይ ናቸው ነው። እነሱም ደግሞ ከተማዋን እያጸዱ ይገኛሉ። በትራፊክ የተደራጁ አሉ። መናኸሪያውን በማልማት ላይ ያሉም አሉ። አረጋውያን ቅድም ጠርቻለሁ። አረጋውያንም የተለያዩ ዘርፍ ነው፣ ብዙ ነው ዘርፋችን፣ ሁሉም የተመደበበት ማለት ነው። አሁንም ሁለተኛ ዙር የመጣለ እነሱም ደግሞ ከኛ ተምሮ የተሻለ ነገር ከኛ ከሰፈር አልፎ ለከተማችን፣ ከከተማችን አልፎ ለሀገራችን ጥሩ ነገር ይዘው እንዲመጡና ወጣቱ ጥሩ ነገር እንዲሰራ እፈልጋለሁ።
ስንጀምር 150 ልጆች ነው ያውም የነበር ነው። ከዛ በኋላ ግን ወደ 50 ልጆች ሁሉ ተጨምረዋል። በጣም ነው ወጣቱ እየተደሰተ እንትን እያለ ያለ በፍላጎት ነው። ምዝገባው አሁን እንደ 50 ነው አሁን እንትን ያለ፣ ግን በጣም ብዙ ልጆች አሉ፣ ይገባሉ ብለን ያሰብናቸው ልጆች ብዙ አሉ።
በጣም ነው ወጣቱ እየተነሳሳ ያለ በጎ።
በዚህ ብቻ አይደለም፣ ብዙ ነገሮች ደም ልገሳን አስክደናል። የእናቶችን ሞት ለመቀነስ ደም በመስጠት የሰውን ሕይወት እንቀጥላለን የሚል መፈክር ተይዞ እንደዚሁ ደም ልገሳ በቀበሌያችን አድርገናል። በጣም አቅመ ደካማ የሆኑ ልጆች ትምህርት ገበታቸው እንዳይቆም የጽህፈት መሳሪያዎችን አሟልተናል። የደብተር ዩኒፎርም ማሰፋት፣ በአካባቢያችን ያሉ ልብስ ቤቶችን አስተባብረን የድሃ ልጆችን ለይተን ሰጠን። ወደ 30 የሚሆኑ ልጆችን ተማሪዎችን ከአንደኛ እስከ ስምንተኞችን እነሱንም ዩኒፎርም አሰይተናል። ፋና ህጻናት መረዳጃ ማህበሩም አቶ ዳኜ initiative ኡን ወስዶ 38 ህጻናትን ዩኒፎርም፣ ደብተርና ሻንጣ በመግዛት እነዚህንም አድርገናል። እንደ አጠቃላይ እንደ ቀበሌያችን ወደ 60 የሚጠጉ ተማሪዎችን በዚህ ክረምት ድጋፍ አድርገናል። ይህን ስናደርግ ወጣቱ ያየው በጉልበቱ በእውቀቱ ከኛ ጋር ሳይለይ ይህን 2 ወር አብሮን እያሳለፈ ያለ ነው። እንግዲህ ሐምሌ 1 ጀምረን እንቅስቃሴውን ከጀመርን ጀምሮ ወጣቶች በሰፊው እየሰሩ ነው። ከዚህ በፊት ታይቶ የማይታወቅ ዘንድሮ ወደ 40 ህጻናትን ሰብስበው እያስተማሩልን በሳምንት 3 ቀን ማክሰኞን፣ ሮብና አርብን መርጠው ቀጣይ ትምህርት የሚገቡትን የማጠናከሪያ እንዲሆናቸው፣ አልባሌ ቦታ እንዳያሳልፉ፣ ተማሪዎችም ከትምህርት እንዳይርቁ እየሰሩ ያለበት ሁኔታና በጣም ተጠናክሮ እየቀጠለ ያለ መሆኑን በዚህ አጋጣሚ መግለጽ እንፈልጋለን።
ከዚህ በፊት የነበረው እንደ ግሽ አባይ ብቻ በወስድልህ የዛሬ ዓመት አካባቢ almost ወደ 13 ሺህ ነው ተሳተፈ ብለን እንወስደዋን። ግን እንግዲህ እንደነገርኩ ገና አልጨረስንም። Almost አንድ ወር ምናምን አካባቢ እንትን ይለናል። 18,800 አካባቢ ተሳታፊ አለን። ከእቅዳችንም በላይ እንሄዳለን ብለን እናስባለን እና ይሄ ያመጣው ለውጥ ምንድን ነው? እንደ በጎነት ለራስ ነው። በቃ ጥሩ ስራ ለራስ እንደሆነ ሁሉም ያመነበት፣ even ተገልጋዩ ራሱ ከዚህ በፊት ምንድን ነው ምናምን አይነት እሳቤ ነበረ። ነገር ግን እኛ ከሌላ ሳንጠብቅ በራሳችን የራሳችን ችግር መፍታት እንደምንችልና እርስ በርስ መተጋገዝ፣ ፍቅርን በራሱ ትልቅ በጎነት ነው እውነት ለመናገር ማለት ነው። በዚህ እኔ ሳላመሰግንም አላልፈው JHU የሚባል ፕሮጀክት አለ። ወጣቶችን አቅፎ እንደኛ ክፍለ ከተማ ራሱ በአራቱም ቀበሌ ወደ 700 ወጣት አቅፎ እያንቀሳቀሰ ነው ያለ እና እነዚህ ምንም ክፍያ ተከፍሏቸው አይደለም፣ በጎነትን ብቻ ነው ስራ አድርገው እየተንቀሳቀሱ ያለና የአረጋውያንን እግር በማጠብ፣ ልብስ በማጠብ፣ ማንም ጎብኝቷቸው የማያውቁትን ሁሉ ቤታቸው ድረስ ሄደው ምን እናድርግላችሁ፣ ምን ጎደላችሁ፣ ምን እናሟላ በማለት ሰፊ ስራ የተሰራ፣ even እኛ በ social media እንለቀዋለን። የራሳችንም Empower የሚል እንትን አለን፣ group አለን፣ በዛ ላይ እንለቀዋለን። እና እውነት ለመናገር ባህር ዳር ላይ እንዲህ አይነት የተቸገረ ሰው ሁሉ አለ ወይ፣ እኛ ያላማናውቀው ሰው ሁሉ አለ ወይ እስከምን ወጣቱ ፈልፍሎ እነሱ ደርሶ ችግራቸውን እየፈቱና እየተጋገዙ እያገዙ ያሉበት ሁኔታ ነው ያለው እና በጣም ለውጥ አለ። እነሱ ምን አገኛችሁ የምትለው አሁን እኛ ሰሞኑን እየገመገምን ነበረና 150 150 ነው በየቀበሌው ያለውን ቁጭ አድርገን እየገመገምንና ምንድን ያገኝ በቃ ምርቃትና ፍቅር ነው የሚሉት። ያጣነውን ፍቅር አግኝተንበታል። እውነት ለመናገር ነገ ከነገ ወዲያ ሁሉ ስራ ፈላጊ ሳይሆን ስራ ፈጣሪ ሆነን እንደነዚህ አይነቶችን ለችግር የተጋለጡ ማህበረሰቦችን ሰው መድረስ፣ ሰው ፈልገው ሰው ያጡትን ሰው እንዲያገኙ ሁሉ በዛ ልክ እስከዛ ድረስ ነው እነሱ እያሰቡ ያሉበትና በጣም ጥሩ ለውጥ ነው። ያስተሳሰብም ለውጥ ያየንበት ነው እኛ ማለት ነው። በጣም ደስ የሚል ነው እውነት ለመናገር ማለት ነው።
በእነዚህ ወጣቶች እየተሰሩ ያሉ የበጎ ፍቃድ ስራዎች የተለያዩ ችግሮችን እየቀረፉ ይገኛሉ። ይህ ተግባር ተጠናክሮ እንዲቀጥል ሌሎችም ወጣቶች በሚችሉት ሁሉ መንገድ በበጎ ፍቃድ ተግባራት ላይ እንዲሳተፉ ጥሩ ምሳሌ መሆን ይችላል። እንዲህ ቀላል የሚመስሉት ስራዎች ለብዙዎች ኑሮ መሻሻል አስተዋጽኦ የጎላ ነውና ተጠናክረው ቢቀጥሉ ከዚህ የተሻለ ችግር መፍታት ይችላሉ።
ከኛ መማር ያለባቸው ተነሳሽነትን ነው። ተነሳሽነትን መማር ያለባቸው እንዲሁም ደግሞ በራስ መተማመንን። ምክንያቱም ወጣት ነን እኛ፣ ማንም ይደግፈናል ብለን አልተነሳንም። ወጣቱ በመነሳሳት አንድ በመሆኑ ግን ይህን ነገር ላረግ ስልሻለ ወጣቱ አንድ ሆኖ ሁሌም እንዲቀጥል ነው። ከኛም አልፎ ከሰፈኛ ሰፈራችን ጋር ነን። አሁን ነገ ደግሞ ሀሳብ አለን። ይሄ ማህበር እንዲቀጥል ነው የምፈልግ እንጂ እንዲቆም አልፈልግም። ምክንያቱም ነገ እናድጋለን፣ ብዙ ማህበራዊ ህይወት ስለሚኖር በዛ ነገር አድገን መገኘት ነው የምፈልገው።
ወጣቱ አሁን የተለየ ስሜት ነው ያለው። እርስ በርሳችን ካልተረዳዳን በመንግስት በጀትና በተቋማት ብቻ የሚፈታ አይደለም። ራሱም ማህበረሰቡ የራሱን initiative ወስዶ የሚሰራው ነገር እንዳለ ታሳቢ አድርገን ወጣቱ አሁን ከዚህ በፊት በሌለ መልኩ ምን ልስራ እየተባለ እየመጣ ቀበሌ ላይ የእያንዳንዱ በየድርሻው እየሰጠን ነው። የአረጋውያን እንክብካቤ ያለን እየተንከባከቡ ነው። ቤት እያጸዱ ነው። ደም በመለገስ ሁሉም ወጣት አሁን በጣም በስሜት ማህበረሰቡን ለማገዝ የበጎ ፍቃድ ከዜሮ እንደሚነሳና አሁን የሰራነው ስራ ለነገ እርሾ ሆኖ የተለየ ስራ እንደምንሰራ፣ ይሄን የክረምትን ደግሞ በበጋው እንደምናስቀጥል ተስፋ ነው። ወጣቱ አሁን በዚህ ስሜቱ ከቀጠለ የመረዳዳት ባህላችን አድጎ አሁን ያለንበት ነገር ይቀረፋል ብለን እናስባለን።
እኛ በደመርናቸው አሁን ብዙ ጊዜ የሰውን ጉልበት ስታስበው ያን ያክል ሊመስል ይችላል። የ700 ነው ራሱ በቀን በትንሽ እንኳን ብታስብ ስንት ይሆናል ብለህ ስትመጣው በጣም ብዙ ብር ነውና እኛ ስናስብ አሁን almost ወደ 14 ሚሊዮን 600 ምናምን አካባቢ ደርሰናል ገና እስካሁን ድረስ ማለት ነው። እንዳልከው የትምህርት ቤት የማስተማር እንትን አለ፣ አረጋውያኖችን በየቀኑ እንትን ማለት አለ፣ ችግኝ ተከላ አለ፣ ጽዳት አለ፣ ብዙ ነገሮች አሉና ዩኒፎርም አለ፣ ቦርሳም የደብተሩም የምንም ስታስበው በጣም ብዙ ነው። ይህን የችግኙ ማለት ነው። ችግኛውን እያደረግን የነበረው ከዚህ በፊት በነበረው ከተለያዩ የችግኝ ማፍያ ጣቢያዎች ነው እያመጣን ምንተክለው የነበረ። ዘንድሮ ላይ ግን ትንሽ ወቅቱም ስለሚታወቅ በዛ ላይ ምቹ ሁኔታ ስለሌለ ራሳቸው ገዝተው ራሳቸው አካባቢያቸውን ውብና ጽዱ እንዲያደርጉ ስራን የሰራ ነውና በብር ሲተመን በጣም ከባድ ነው። ቅድም የነገርኩ ብር ነው። እዚህም በላይ ይሆናል ብለን እናስባለን። እኛ ዝቅ ባለው ነው እየተመን ነው ያለን።
እኔ ተመርቄያለሁ፣ graduate ያደረኩኝ በ accounting graduate አድርጌያለሁ። ግን እስካሁን ስራ አላገኘውም፣ ስራ የለም። ሌሎችም እንደምናያቸው እነዚህ 150 ያልኩ በክፍለ ከተማችን 150 የወጡት እነሱ ሁሉ ስራ የሌላቸው ናቸው። እነዚህ ስራ የለንም በማለት በመደራጀት ወኔ በቃ የራሳችን ሞራል የራሳችን ሀሳብ የህብረተሰቡን ችግር በማየት ይህን ችግር ለመፍታት ተነስተናል። እዚህ በኋላ እርዳታ ቢደረግ እላለሁ። ምክንያቱም እኛ ድጋፍ ማድረግ አንችልም፣ ቁጠባ ብር መጀመር አንችልም። ምክንያቱም ስራ ከሌለ የሚቆጠብ ብር የለምና የተለያዩ ረጂ ድርጅቶች ካሉ የሚደግፉ እንደዚህ አረጋውያን የሚረዱ አሉ። ለምሳሌ ባህር ዳር ላይ አሁን አሉ አረጋውያን የሚረዱ አሉ። ታትዬ ፋና ምናምን የተለያዩ ድርጅቶች አሉ ከዚህ አካባቢያችን የምናውቃቸው ማለት ነው። ግን ደግሞ ከዚህም በኋላ ደግሞ ሌላ እንደዚህ NGO ዎች፣ ረጂ ድርጅቶች እንዲሁም ግለሰቦች፣ ባለሀብቶች ደግሞ እንደዚህ መጥቶ ስራችን አይተው የተሰራውን ስራ አይተው ደግሞ ለህብረተሰቡም ለማህበረሰቡም ለአረጋውያንም ድጋፍ እንዲያደርጉ በዚሁ አማካኝነት እጋብዛለሁ ማለት ነው።
የመደጋገፍ ባህሉ መበርታት አለበት። ይሄን ደግሞ ወጣቱ በዓላትን ከመደገፍ ጀምሮ የእያንዳንዱ ነገር የኛ አካባቢ አኗኗራችን የመደጋገፍ ነው። ከመደጋገፍ ውጭ አይደለም። ይህንን አጎልብተን system አበጅተንለት ቋሚ ለማድረግ እየተንቀሳቀስን ነው። ብዙ ወጣቶችም እኛ ጎን እያሉ ነው። በተለይ ተቋማት አሁን እኛ አካባቢ ያሉ ብዙ የነጋዴ ማህበረሰብ የሚኖርበት ነው። ዝቅተኛ ነዋሪውም ከፍተኛ የሆነ የንግድ እንቅስቃሴ የሚደረግበት ነው። ይሄን በትስስር ተደጋግፈን የምንሄድበትን መንገድ እያመቻቸን ነው፣ እየሰራን ነው። ብዙ ወጣቶች እያገዙን ነው፣ ባለሀብቶች እያገዙን ነው። በተለይ እኛ አካባቢ ችግራችን አይቶ ፋና ህጻናትና አረጋውያን መረዳጃ ማህበሩ ብዙ ስራዎችን እየሰራልን ነው። የስራ አጥ ወጣቶችን ብድር በመስጠት ወደ ስራ እንዲገቡ ያደርግልናል። ይህ መደጋገፍ እንዲቀጥል ነው። ሌላው የከተማ አስተዳደሩ አሁን ያየበት angle ጥሩ ስለሆነ እነሱም ችግሩ ሰፊ መሆኑን አይተው ቀጣይም እንደዚህ እየተደጋገፍን ብንሄድና ማህበረሰባችን ከችግር አውጥተን የተሻለ ኑሮ እንዲኖር ብናስችል ጥሩ ነው ብዬ አስባለሁ።
ሁሌም አመት እስከ አመት ድረስ መሰራት አለበት። ነገር ግን ትኩረት የሚሰጠው እስካሁን በነበረበት ምንድን ነው እንዲህ የሆነ አሁን አሁን መሰራት አለበት ተብሎ ጫና ጫና አይነት ነገር ሲኖር ነው በትኩረት የሚሰጠው። ግን ሁሌም ይህንን trend መውሰድ አለብን ብዬ ነው የማስበው። አሁን እነዚህኞች 700 ያልኩን ሌሎችን ልተውና እነዚህን ብቻ ብትወስድ ከዚህ በኋላ እንደ normal ስራ ይዘን ነው የምንቀጥል። ምንድን ነው እንደውም እንትን ስንል የተናገሩት ስራ አለን ብለን ሁሉ ወጥተናል። እኛ በቃ እንደ ስራም ቆጥረነዋል። እቤት ቁጭ ብለን የምንውለው ዛሬ ግን ስራ አለን እኮ ቀናችን ነው ብለን ወደ ቢሮ እንደምትሄዱት እናንተ እኛም እንደ ቢሮ ነው የምንቆጥረውና ልክ እንደ ስራ ቆጥረነው እየሰራን ነው፣ ወደፊትም አናቋርጠውም የሚል የአስተሳሰብ ለውጥ ሁሉ ያየንበት ስለሆነ ይህንን ደግሞ እኛ እንደ መንግስትም ይዘን እየገመገም መስተካከል ያለባቸውን ነገር እያስተካከል መቀጠል አለበት ነው። እንደ አጠቃላይ አነሰም በዛም የበጎነት ላይ የተሳተፉ ወጣቶችን በአጠቃላይ ያገዙንን ተቋማቶች እንደውም አገር በቀል የሚሆን አገር በቀል ያልሆኑ ድርጅቶችንም እንደ አጠቃላይ ማመስገን እፈልጋለሁ እና በዚህ ሁሉም ስለተሳተፈ የከሌ ከሌ ድርሻ ያንሳል ይበዛል ምለው ስለሌለ ሁሉንም ባደረጉት አስተዋጽኦ ባገዙ ልክ ማመስገን እፈልጋለሁ። የበጎነት ስራ አብሮነት ይጠይቃል፣ መተጋገዝን ይጠይቃል፣ ፍቅርን፣ ሰላምን፣ አንድነትን የሚያመጣና የተሻለ ማለት ነው። አሁን ይሄ ከሌ የምንለው ነገር ስላሌለው የጋራ ስራችን ነው እና ሁሉም ባለው ልክ ያው ጋን በጠጠር ይደገፋል እንዲሉ ሁሉም የየራሱን አስተዋጽኦ እንዲያበረክትልንና ተጋግዘን ለማህበረሰባችን ለተቸገሩ ማህበረሰቦች አይዟችሁ አለንላችሁ እንድንላቸው ያው ጥሪዬን በዚህ ማስተላለፍ ፈልጋለሁ።
ውድ ተመልካቾቻችን፣ ለዛሬ ወደ እናንተ ያደረስነው ጣና ፈርጥ ዝግጅታችን ይህን ይመስል ነበር። ሳምንት በሌላ መሰናዶ እንገናኛለን። ጤና ይስጥልኝ።
ክፉ አይንካሽ ደግ ደግሽን እንስማ፣ የእኛን ባህር ዳር ቆንጆችን ከተማ። እንኳን ገባችሁ ብለሽ ሩቅ እንግዳች ሲመጣ እንኳን ቆየሽኝ እያለ የፍቅርሽን ጽዋ እንዲጠጣ።